የጤና ጉድለት፣
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።
ሰላም ውድ ተመልካቾች፣ ሳምንታዊ ዋስትና ፕሮግራማችን ተጀምሯል። በዛሬው ዝግጅት በግል ድርጅቶች ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር በደቡብ ምስራቅ region በ2014 በጀት ዓመት የተከናወኑ አፈጻጸሞችን የሪጅን ጽሕፈት ቤት ኃላፊውን አናግረን አሰናድተናል። እንድትከታተሉን በአክብሮት ጋበዝን።
በ2014 በጀት ዓመት ውስጥ ያስቀመጥናቸው strategic ግቦች አሉ። እነዚህ strategic ግቦች በተቋም ደረጃ ራዕያችንን ለማሳካት የሚያስችሉ ተልእኮዎች ከተልእኮዎቹን የሚመነጩት ማለት ነው። እነዚህን ተልእኮዎች ይዘን ያስቀመጥነው strategic ግብ ኢላማ አስቀምጠንለታል። ለእያንዳንዱ ተቋሙ አራት የትኩረት መስኮች አሉት። የመጀመሪያው የማህበራዊ ዋስትና ሽፋንን የማዳረስ የትኩረት መስክ ነው። ከዚህ ጋር ተያይዞ በ2014 በጀት ዓመት ውስጥ 1943 የግል ድርጅቶችንና 11604 በግል ድርጅቶች ውስጥ ተቀጥረው የሚሰሩ ዜጎችን የማህበራዊ ዋስትና ሽፋን ለማረጋገጥ ፕላን እቅድ ተጥሏል ማለት ነው። ከዚህ እቅድ በመነሳት የተለያዩ የማስፈጸሚያ ስልቶችን በመንደፍ 2048 የግል ድርጅቶችንና ከ19057 በላይ በግል ድርጅቶች ውስጥ ተቀጥረው የሚሰሩ ዜጎችን የማህበራዊ ዋስትና ሽፋን እንዲያገኙ ማድረግ የተቻለበት በጀት ዓመት ነው ማለት ነው። ይሄ እቅድ አፈጻጸም በበጀት ዓመቱ ከተቀመጠው ኢላማ አንጻር ስንመዝነው 106 በድርጅት ሲሆን በሰራተኛ 164% ኢላማው ተሳክቷል ማለት ነው። ስለዚህ ከተቀመጠለት ኢላማ በላይ የተፈጸመበት በጀት ዓመት ነው። ከ2013 ተመሳሳይ በጀት ጋር ደግሞ ወደ ኋላ ሄደን ስንመዝነው በድርጅት 99% ከፍ ያለበት እንዲሁም ደግሞ በሰራተኛ 36% እድገት ያመጣበት ነበር የበጀት ዓመቱ። ይሄ የሆነበት ትልቁ ቁም ነገር ባሳለፍነው በጀት ዓመት ውስጥ ተደራሽ ያልሆኑ የስራ ዘርፍ ነበረ። የማህበራዊ ዋስትና ሽፋን ሊረጋገጥላቸው የሚገቡ ዜጎች ያልተረጋገጠላቸው እነዛ አሰሪ ድርጅቶች ሽፋናቸውን ማረጋገጥ ሲገባቸው ያላረጋገጡት ድርጅቶች ነበሩ። አንዱ የትራንስፖርት ሴክተሩ ነው። የትራንስፖርት ሴክተር ላይ ተቀጥረው የሚያገለግሉ ዜጎች ይህ ሽፋን በከፍተኛ ደረጃ ያስፈልጋቸዋል። ስለዚህ በተደጋጋሚ ተሞክሮ ያልተሳካ ነገር ግን በ2014 በጀት ዓመት ውስጥ ትልቅ ንቅናቄ በመፍጠር በተለይ በአዳማ ከተማ ውስጥ ሰራተኛን ቀጥሮ የሚያስተዳድር የትራንስፖርት ባለቤት ማንኛውም ለዛ ሰራተኛ የማህበራዊ ዋስትና ሽፋን ሊያረጋግጥለት ይገባል በሚል ከባለድርሻ አካላት ጋር በተደረገ ከፍተኛ እንቅስቃሴ ዜጎች ሽፋናቸውን እንዲረጋገጥ ተደርጎ ከእቅድ በላይ መፈጸም ተችሏል ማለት ነው። ጡረታ መዋጮ ፈንዱን ገቢ ማሳደግ ነው ሁለተኛው የትኩረት መስካችን ማለት ነው። በዚህም ረገድ በያሳለፍነው በጀት ዓመት በ2014 ከ997.8 ሚሊዮን ብር በላይ የጡረታ መዋጮ ገቢን ለመሰብሰብ ኢላማ ተጥሎ ነበር። ግን በበጀት ዓመቱ መጨረሻ ላይ 1.1 ቢሊዮን ብር በላይ የተሰበሰበበት የበጀት ዓመት ነበር። የጡረታ መዋጮ ገቢን ሰብስበው በወቅቱ ማስገባት ሲገባቸው በወቅቱ ያልገቡ ድርጅቶች ጋር ተደራሽ በማድረግ በኦዲት ምርመራ ጭምር የተገኘ ውጤት ነው። ይሄ ውጤት በበጀት ዓመቱ ከተቀመጠው ኢላማ አንጻር ሲታይ በ113 መቶኛ ከፍ ብሏል፣ ወይም 113% ማለት ነው ከፍታ ሲያሳይ፣ ከ2013 በጀት ዓመት ደግሞ ሲለካ በ36 መቶኛ እድገት አሳይቷል ማለት ነው። የጡረታ መዋጮ ገቢን በወቅቱ ሰብስበው ገቢ ስለማድረጋቸው የስጋት አካባቢ የሆኑ ድርጅቶችን የኦዲት ምርመራ በማግኘት የተደበቀ ግኝት እንዲገኝ ለማድረግ በተሰራው ስራ መሰረት 716 የግል ድርጅቶችን ሂሳብ እንመረምራለን ብለን ነበር በእቅዳችን የያዝነው። ነገር ግን 680 የግል ድርጅቶች ላይ ምርመራ ተካሂዶ ከ124.8 ሚሊዮን ብር በላይ በወቅቱ መሰብሰብ ሲገባው ያልተሰበሰበ ውዝፍ የጡረታ መዋጮ ግኝት የተገኘበትና ይህንንም ገንዘብ ደግሞ በሕግ አስገዳጅነት ወደ ጡረታ ፈንዱ ገቢ እንዲሆን በተደረገ ጥረት ከ90 ሚሊዮን ብር በላይ ገቢ የተደረገ ሲሆን ቀሪው ለ2015 በጀት ዓመት ተላልፏል ማለት ነው። ይሄ በሕግ አስገዳጅነት የሚከወን ተግባር ነው። የመጨረሻው ሶስተኛው የማህበራዊ ዋስትና ተጠቃሚነትን ለዜጎች ማረጋገጥ ነው። ይህ ማለት ምን ማለት ነው? በተለያየ ምክንያት የገቢ መቋረጥ ለገጠማቸው ዜጎች የመብት ጥያቄ ሲያቀርቡ ጥያቄው በቀረበ በ30 ቀን ውስጥ የመብቱ ተጠቃሚ እንዲሆኑ ማድረግ፣ ከደሞዝ ወደ ጡረታ አበል ማሸጋገር ነው። ከዚህ ጋር ተያይዞ 658 ዜጎች በተለያየ ምክንያት የገቢ መቋረጥ ገጥሟቸው የጡረታ አበል ውሳኔ ጥያቄ አቅርበው ከቀረቡት ውስጥ ለ657ቱ ጥያቄው በቀረበ በአንድ ወር ውስጥ የመብት ተጠቃሚ ማድረግ የተቻለበት በጀት ዓመት ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ በተቀመጡ ትላልቅ የትኩረት መስኮች ላይ የተገኙት ግቦች፣ የተገኙት ውጤቶች አመርቂ ቢሆኑም በዛ ውስጥ ግን ትላልቅ ችግሮችና ያልተሻገርናቸው ማነቆዎች እንዳሉ ለማየት ተችሏል ማለት ነው። አብዛኛው የግል ድርጅት ኃላፊነቱን ተወጥቶ የዜጎችን ማህበራዊ ዋስትና ሽፋን እያረጋገጠ ያለበትና መልካም የስራ ግንኙነት እንዲኖርም ትልቅ ስራ የሚሰሩ አሰሪ የግል ድርጅቶች አሉ። እነሱ በዚህ አጋጣሚ ምስጋና ይገባቸዋል። ከኛ ጋም ደግሞ ባለድርሻ አካላት ይህን ስራ ለመስራት ለማገዝ ትልቅ ሚና የሚኖራቸው ተቋማት አሉ። የገቢዎች ባለስልጣን፣ ሰራተኛና ማህበራዊ ጉዳይ መስተዳድሩ እንደዚህ ከኛ ጋር በጥምረት ሆኖ ይሰራል።
ዋስትና።
የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።